ህብረተሰቡ ከሀሳብ ድጋፉ ባለፈ በጉልበቱ በገንዘቡ ብዙ ነገር እያደረገ ያለበት ሁኔታ ነው ያለው። ይህ ፕሮጀክት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ነው። ሁሉም ዜጋ የራሱ አሻራ አለበት፣ እያስቀመጠም ነው፣ ለወደፊት ያስቀምጣል። ይሄ ትልቅ ሐውልት ነው።
የህብረተሰቡ እንቅስቃሴ በጣም ደስ ይላል፣ ያረካል። ሽማግሌም ወጣቱ ሁሉም ሰው በቃ ሞራል አለ ለዚህ የአባይ እድገት ላይ የአባይ እየተሰራ ያለው እስከ መጨረሻ target ላይ ለማድረስ ህብረተሰቡ በጣም ደስተኛ ነው።
እስከ ዛሬ የነበረው እንቅስቃሴ በእኔ በኩል በጣም አሪፍ ነው፣ ጥሩ ነው፣ ደስ ይላል። በስልክም በተለያየ በቃ አቅሙ በሚፈቅደውና በሚችለው እስከ 1000 ብር እስከ 500 ብር ድረስ ቦንዶችን እየገዛን እየተጠቀምንበት ነው።
ፋይዳው የላቀ ነው። ሰዎች motivation ይፈልጋሉ። አንድ እንትን ለማድረግ consciousness ኡን ለመጨመር በየጊዜው awareness ኡንም ለማሳደግ ይሄ ነገር በጣም ትልቅ ነገር ነው ብዬ ነው የማስበው።
ተሰርቶ እስከሚያልቅ ድረስ ምንድነው ሁሉም ሰው ቃል ስለገባ ይሄ ደግሞ ለአባይ ግድቡ ተሰርቶ ለማለቁ ራሱ ውጤታማ ስለሚያደርግ በጣም ደስ ይላል።
እዚህ ስድስተኛ ዓመቱ ላይ ራሱ በመድረሱ በጣም ከምንም በላይ እኔ ደስተኛ ነኝ እና አሁንም ቦንድ ገዝተን ያልገዙትን እንዲገዙ በመነጋገር እንቀጥላለን ብዬ ነው የምገልጸው።
ደስ የሚል ነገር ነው ያለው። በጣም ደስ ብሎኛል። እምለው እንግዲህ ሁሉም ህብረተሰብ፣ ሁሉም ሴክተር መስሪያ ቤቶች፣ ሁሉም ድርጅቶች ትልቅ አስተዋጽኦ እያደረጉ ወደ መጨረሻው ላይ ደርሰን አጠናቀን ትልቅ ተስፋ ወደፊት የምንጥልበት የህዳሴ ግድብ ስለሆነ ቢበረታ ህብረተሰቡ ተጠናክሮ ቢቀጥል ነገሩ ደስ ይለኛል።
እኔ በበኩሌ በጣም ደስታዬ ገደብ የለም። ስድስተኛ ዓመት በመያዙ ራሱ ያለ እንከን ያለ እንቅፋት አባይ ተሰርቶ ስድስተኛ ዓመት በመያዙ ራሱ ደስታዬ ገደብ የለም።
የመሰረት ድንጋይ የተጣለበትን መጋቢት 24ን ስናከብር ስናስብ አንድ ነገር አለ ሁሌ የሚታወስ ማለት ነው። ይህን ግድብ የምንሰራው በራሳችን ፋይናንስ፣ በራሳችን ጉልበት፣ በራሳችን እውቀት ነው። ስለዚህ ይሄ ትልቅ ሀሳብ ሁሌም ይኖራል። ለዚህ ደግሞ ይሄ ቃል የተነገረበትን እና መሰረት ድንጋይ የተቀመጠበትን በማስታወስ ብዙ የህብረተሰብ ማነቃነቂያ ስራዎች ይሰራሉ።